ጤና ይስጥልን ተመልካቾች፣ ከኦቢኤን ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ታምራት ድንሳ ነኝ። ጨፌ ኦሮሚያ የክልሉ ምክትል ፕሬዚዳንት ያቀረቡትን የስራ አፈጻጸም ሪፖርትና በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። ፍቃዱ አይችሉም ዝርዝር አለው።
እየተካሄደ ባለው የጨፌ ኦሮሚያ አምስተኛ የስራ ዘመን አራተኛ ዓመት 10ኛ መደበኛ ጉባኤ የጨፌ ኦሮሚያ የ2011 የስራ አፈጻጸም በምክትል አፈ ጉባኤ ወይዘሮ ማህቡባ አደም ቀርቧል። ጨፌ ኦሮሚያ ፖሊሲዎችንና ስትራቴጂዎችን እንዲሁም መልካም አስተዳደርና ፈጣን ልማት የሚያመጡ ሕጎችን በመደንገግ ሕዝብ ዘንድ እንዲያደርስ በሕገ መንግስቱ የተሰጠውን ስልጣን መሰረት በማድረግ በ2011 ዓ.ም የስድስት መስሪያ ቤቶች ረቂቅ አዋጅ እንዲጸድቅ ማድረጉን ወይዘሮ ማህቡባ ተናግረዋል። ጨፌ ኦሮሚያ በሩብ ዓመት በቋሚ ኮሚቴው ክትትል የተደረገባቸውን የመንግስት መስሪያ ቤቶች በመገምገም ጠንካራና ደካማ ጎኖችን በመለየት የትኩረት አቅጣጫ ማሳየት በሚቻልበት ሁኔታ ላይ ግብረ መልስ ሲሰጥ መቆየቱንም ገልጸዋል። ጨፌው እየተከናወኑ ያሉ የልማት ስራዎች አፈጻጸሞችን ህዝብ ዘንድ ወርዶ በመጎብኘት የመፍትሄ አቅጣጫ መስጠቱንም ጠቅሰዋል።
Godinaalee 12 aanaalee 24
በ12 ዞኖች 24 ወረዳዎችና በ12 ከተሞች 187 ቀበሌዎች በአካል በመገኘት እየተከናወኑ ያሉ የተለያዩ የልማት ስራዎችን ህብረተሰቡን በማሳተፍ የመስክ ጉብኝት ተደርጓል። በአፈጻጸም ውስጥ የተስተዋሉ ጉድለቶች ጉዳዩ በሚመለከታቸው አካላት መፍትሄ እንዲያገኝ ክትትል ተደርጓል።
የሰበታ ከተማ ሆስፒታል ግንባታ ፕሮጀክት መጓተት ከተጎበኘና ችግሩ ከተለየ በኋላም የመፍትሄ አቅጣጫ ተቀምጧል ነው ያሉት።
Piroojeektiin ijaarsa hospitaala magaalaa Sabbataa daawwachuun rakkoolee jiran adda baasuun
የሰበታ ከተማ ሆስፒታል ፕሮጀክት ግንባታን በመጎብኘት ያሉ ችግሮችን በመለየት ጉዳዩ የሚመለከታቸው አካላት የመፍትሄ አቅጣጫ የተቀመጠበት ሁኔታ አለ። ግንባታውን ለማስጨረስ ጨረታ ወጥቶ ላሸነፈው አካል መሰጠቱን መገንዘብ ችለናል።
ህጻናት በህግ የተቀመጡትን መብቶችና ጥቅሞች እንዲያገኙ ጨፌው ከባለድርሻ አካላት ጋር በመሆን በክልል ደረጃ የህጻናት ፓርላማ እንዲመሰረት መደረጉንም ጠቅሰዋል። በጉባኤው ላይ የአገልግሎት አሰጣጥ ረቂቅ አዋጅ በጨፌ ኦሮሚያ የህግና አስተዳደር ጉዳይ ቋሚ ኮሚቴ ሊቀመንበር በአቶ ኢሳ ቦሩና በኦሮሚያ ጠቅላይ አቃቤ ህግ አቶ ተሾመ ግርማ አቅርበዋል። የኦሮሚያ ክልላዊ መንግስት ምክትል ፕሬዝዳንት አቶ ሽመልስ አብዲሳም የአገልግሎት አሰጣጥ ረቂቅ አዋጅ በገዳ ስርዓት እሴት የጎለበተ ዜጋ ለመፍጠርና የበለጸገች ኦሮሚያን ለመገንባት ትልቅ ድርሻ አለው ብለዋል።
Kaayyoo isaanii guddaan dhaloota uumuudha. Dhaloonni uumamu kun immoo duudhaa Oromummaa giddu galeessa kan godhatu.
ትልቁ ዓላማው ትውልድ መፍጠር ነው። የሚፈጠረው ትውልድ ደግሞ የኦሮሞነትን እሴት ማዕከል ያደረገ መሆን ይኖርበታል። የገዳ ስርዓት እሴት የዲሞክራሲ መሰረት መሆን አለበት። በትውልድ ውስጥ ያለውን እውቀትና ብቃት በመጠቀም የምንመኛትን ኦሮሚያን መገንባት የሚያስችለን መሆን አለበት። እነዚህን ሁለት ዓላማዎች ታሳቢ በማድረግ የተዘጋጀ ረቂቅ አዋጅ ነው።
የአገልግሎት አሰጣጥ ረቂቅ አዋጁን በሙሉ ድምፅ ጸድቋል።
የህዝቡን ሰላምና ደህንነት ለማረጋገጥ መንግስት አስፈላጊውን እርምጃ ሁሉ እንደሚወስድ የኦሮሚያ ክልላዊ መንግስት ምክትል ፕሬዚዳንት አቶ ሽመልስ አብዲሳ አስገነዘቡ። ለጨፌ ኦሮሚያ አባላት ጥያቄዎች መልስና ማብራሪያም ተሰጥቷል። ስምረት መንግስቱ ተጨማሪ ዘገባ አላት።
የኦሮሚያ ክልላዊ መንግስት ምክትል ፕሬዚዳንት አቶ ሽመልስ አብዲሳ ባቀረቡት የ2011 እቅድ አፈጻጸምን አስመልክቶ የጨፌ አባላት አስተያየትና ጥያቄ አቅርበዋል።
Qaala'insi jireenyaa akka beekamuuni biyya hundumaa keessatti
የኑሮ ውድነት በሁሉም ቦታ ይታያል። በተለይም የመንግስት ሰራተኛውና አቅም የሌላቸው የህብረተሰብ ክፍሎች በልቶ ማደር እየከበዳቸው ነው። ይህን የኑሮ ውድነት ለማስተካከል መንግስት ምን አቅጣጫ አስቀምጧል? በምክትል ፕሬዚዳንት ማዕረግ የኢኮኖሚ ክላስተር አስተባባሪ አቶ አህመድ ቱሳ ለኑሮ ውድነት እልባት ለመስጠት መንግስት የመፍትሄ እርምጃዎችን እየወሰደ ነው ብለዋል።
Falli isaa inni bu'uuraa qonna amma jalqabne hojii gannaa።
መሰረታዊ መፍትሄው የጀመርነውን የመኸር እርሻ በሁሉም ቦታ ላይ ማጠናከር ነው።
ኢንቨስትመንት ተብሎ በባለ ሀብቶች ተወስዶ ካለ ስራ የተቀመጠ መሬትን አስመልክቶ ለተነሳው ጥያቄም ከዚህ በኋላ ካለምንም ስራ የሚቀመጥ መሬት እንደማይኖር ተገልጿል። ኢንቨስትመንትን ማበረታታት የታሰበውን እድገት ለማረጋገጥና የስራ እድል ለመፍጠር ወሳኝ ሚና ስለሚጫወት ትኩረት እንደሚሰጠውም ተጠቁሟል። ከህገወጥ ሰፈራ ጋር በተያያዘም ከጨፌ አባላት ለተነሳው ጥያቄ አቶ አህመድ ቱሳ ይህን ብለዋል።
Qubannaa seera alaa kana dhabamsiisuudhaaf riifoormii lafaa gaggeeffamaa jira.
ህገወጥ ሰፈራን ለማስቆም በከተሞችም ሆነ በገጠር የመሬት ሪፎርም እየተሰራ ነው።
በርካታ ሆስፒታሎችን አስገንብቶ ወደ ስራ ማስገባት አበረታች ቢሆንም የተሟላ የሕክምና መሳሪያ አለመሟላትና የመድኃኒት እጥረት ክፍተት መሆኑ ከጨፌ አባላት የተነሳ ሲሆን ለዚህ ጥያቄም የኦሮሚያ ጤና ቢሮ ኃላፊ ዶክተር ደረጀ ዱጉማ ምላሽ ሰጥተዋል።
Buufataalee fayyaa rakkoon mudataa jiru tokkoffaa baay'een isaas naannoo sana fedhiin qorichaa kan jiru.
በጤና ተቋማት አካባቢ የሚገጥመን ችግር በብዛት የመድኃኒት ፍላጎት ያለው እዛ በመሆኑ ነው። ሌላው ከውጭ ምንዛሬ እጥረት ጋር ተያይዞ ለጤና ተቋማት ስናቀርብ የነበረው መድኃኒት በምንፈልገው ልክ መሆን አለመቻል ነው። ገንዘብ እያለንም የመድኃኒት አቅራቢ ተቋማት አነስተኛ መሆን ችግሩን አባብሶታል። አሁን ላይ እየሰራን ያለነው ያለንን መድኃኒት በምን መልክ ተደራሽ ማድረግ እንችላለን በሚለው ላይ ነው።
የምርት ማሳደጊያ ግብዓት እጥረት ባለበት ምርትና ምርታማነትን ማሳደግ እንዴት ይቻላል የሚል ጥያቄ ለግብርናው ዘርፍ የተነሳ ጥያቄ ነው። የኦሮሚያ ግብርናና የተፈጥሮ ሀብት ቢሮ ኃላፊ አቶ ዳባ ደበሌ በሰጡት ምላሽም
Still kan hin raabsamiin ammallee baay'eetu jira jechuudha akkuma miseensi caffee kaasan. Maaliif kan jedhu kana sirriitti gadi bu'amee qorannoon yeroo adda addaa check.
አሁንም ድረስ ያልተከፋፈለ የምርት ማዳበሪያ ግብዓት አለ። ለምን የሚለው ላይ በየደረጃው ያለው መዋቅር እየሰራበት ነው ያለው። የተለያዩ መሰናክሎች አሉ። ለምሳሌ ዩኒየኖች እነሱ ጋር በደረሰው ፍጥነት ለአርሶ አደሩ ወዲያው ማከፋፈል ከቻሉ ችግሩ ሊቀረፍ ይችላል።
ፊንፊኔ የአፋን ኦሮሞ ትምህርት ቤቶችን ለማስፋፋት የተሰራው ስራ መልካም ጅምር ቢሆንም ጥራት ላይ ትኩረት ሊሰጠው እንደሚገባ በጥያቄ የተነሳ ነው። ጥራት ላይ ትኩረት ሰጥተን እየሰራን ነው የሚል ምላሽ የሰጡት የኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ መምህራንን በስልጠና ማብቃትና ለሁሉም ተማሪዎች መጻሕፍትን የማዳረስ ስራ ተሰርቷልን ብለዋል። ከጸጥታ ጋር በተያያዘ በተደጋጋሚ ከአባላቱ ለተነሱ ጥያቄዎች የኦሮሚያ ክልላዊ መንግስት ምክትል ፕሬዚዳንት አቶ ሽመልስ አብዲሳ ምላሽ ሰጥተዋል።
Ammaan boodas qaamni Oromiyaa keessatti hidhatee socho'u qaama mootummaadhaan beekamtii argate, qaama mootummaa kan ta'e.
ከዚህ በኋላ በኦሮሚያ ክልል መንቀሳቀስ የሚችለው በመንግስት እውቅና የተሰጠው የኦሮሚያ ፖሊስና ሚሊሻ ብቻ ነው። ከዚህ ውጪ የግልና የቡድን ፍላጎትን ለማሟላት ህዝባችንን የሚያንገላታ ሽፍታ በክልላችን ውስጥ መንቀሳቀስ አይችልም። የህግ የበላይነትን ለማረጋገጥ የትኛውም ህጋዊ እርምጃ የሚወሰድ ይሆናል።
በተያያዘ ዜና የጨፌ ኦሮሚያ አምስተኛ የስራ ዘመን አራተኛ ዓመት 10ኛ መደበኛ ጉባኤ የተለያዩ አዋጆችና ሹመቶችን በማጽደቅ ተጠናቋል። ናቲ ጌታቸው።
ጨፌ ኦሮሚያ በ10ኛ መደበኛ ስብሰባው የተለያዩ አደረጃጀቶችንና ሹመቶችን አጽድቀዋል። ጨፌው በስብሰባው የክልሉ ዋና ኦዲተር አመራሮችና ባለሙያዎች ጥቅማ ጥቅም ለማሻሻል የቀረበው ረቂቅ ላይ ከተወያየ በኋላ በስራ ላይ እንዲውል ሲል አጽድቋል። እንዲሁም የጨፌ ኦሮሚያ አደረጃጀት አሰራር፣ የአባላቶች ስነ ምግባር እና የስብሰባ ስርዓት አዋጅ ቁጥር 201/2009ን አሁን ካለው ተጨባጭ እድገትና ለውጥ ጋር ጨፌ ኦሮሚያን ለማጣጣም በቀረበው ረቂቅ የማሻሻያ ህግ ላይ ተወያይቶም አጽድቋል። ረቂቅ አዋጁን ለጨፌው ያቀረቡት የአስተዳደርና ህግ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ኢሳ ቦሩ አዋጁ ያስፈለገው ጨፌው እያስመዘገበ ያለውን ለውጥ ለመደገፍ ነው ብለዋል።
Dambii labsii gurmaa'ina hojmaata naamusa miseensotaa fi
2001/2009 ረቂቅ አዋጅ ጨፌው የደረሰበትን ተጨባጭ ለውጥ አስመልክቶ አዋጁን ረቂቅ ደንብ መደገፉ አስፈላጊ ሆኖ ተገኝቷል።
ጨፌው በተጨማሪም የተለያዩ ሹመቶችን አጽድቋል። በዚሁ መሰረት በኦሮሞ ዲሞክራቲክ ፓርቲ ኦዲፒ ማዕከላዊ ጽህፈት ቤት ኃላፊ አቶ አዲሱ አረጋ ያቀረቧቸውን አዳዲስ የስራ ኃላፊዎችን ሹመት ተመልክቶ ነው ያጸደቀው። በዚሁ መሰረት ዶክተር ኢንጂነር ታሙ ይተፋ የኦሮሚያ ውሃ ቢሮ ኃላፊ፣ አቶ ደንጌ ቦሩ የኦሮሚያ ንግድ ቢሮ ኃላፊ፣ አቶ ግርማ ኃይሉ የኦሮሚያ ባህልና ቱሪዝም ቢሮ ኃላፊ፣ አቶ ታረቀኝ ቡሉልታ የኦሮሚያ ህብረት ስራ ማህበራት ማስፋፊያ ኤጀንሲ ኃላፊ፣ ዶክተር ቀና ያደታ የኦሮሚያ የጸጥታና አስተዳደር ቢሮ ኃላፊ፣ አቶ ሳዳት ነሻ የኦሮሚያ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ፣ አቶ ሰይፈዲን ማሀዲ የኦሮሚያ ክልል ርዕሰ መስተዳደር ጽህፈት ቤትና የጨፌ ኦሮሚያ ጽህፈት ቤት ኃላፊ፣ ኢንጂነር ደጀኔ ፈቃዱ የኦሮሚያ መንገዶች ባለስልጣን ዋና ዳይሬክተር፣ ወይዘሮ ጀሚላ ሲንቢሩ የኦሮሚያ ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ፣ ዶክተር ቶላ በሪሶ የኦሮሚያ ብሮድካስቲንግ ኔትወርክ ኦቢኤን ቦርድ ሰብሳቢ፣ አቶ ዝናቡ አስራት የኦሮሚያ ብሮድካስቲንግ ኔትወርክ ኦቢኤን ዋና ዳይሬክተር በመሆን ተሹመዋል። የተሾሙት የስራ ኃላፊዎችም ጨፌው ፊት ቀርበው ቃለ መሐላ ፈጽመዋል። ጨፌው የተለያዩ ዳኞችን ሹመትንም አጽድቋል።
ኢትዮጵያና የተባበሩት አረብ ኤሚሬቶች የ100 ሚሊዮን ዶላር የድጋፍ ስምምነት ተፈራረሙ። ስምምነቱ ለወጣቶች በቴክኖሎጂና ኢኖቬሽን ዘርፍ የስራ ዕድል መፍጠር የሚያስችል ነውም ተብሏል። ስምረት መንግስቱ።
ኢትዮጵያና የተባበሩት አረብ ኤምሬቶች ለቴክኖሎጂና ኢኖቬሽን ስራዎች የሚውል የ100 ሚሊዮን ዶላር የድጋፍ ስምምነት ተፈራረሙ። ስምምነቱ ለወጣቶች በቴክኖሎጂና ኢኖቬሽን ዘርፍ የስራ ዕድል ለመፍጠር የሚያስችል ነው ተብሏል። ድጋፉ ለጥቃቅን አነስተኛና መካከለኛ ተቋማትን ለማስፋፋትና ለስራ ፈጠራ እንደሚውል በፊርማ ስነ ስርዓቱ ላይ ተገልጿል። የድጋፍ ስምምነቱን የተፈራረሙት የተባበሩት አረብ ኤምሬቶች ድርጅት ከሊፋ Fund for Enterprise Development ቦርድ ሰብሳቢ ሚስተር ሁሴን አልኖይስ እና የኢፌዴሪ የገንዘብ ሚኒስትር ዴኤታ አቶ አድማሱ ነበበ ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድና የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ተገኝተዋል። ዶክተር ኢንጂነር ጌታሁን መኩሪያ ለጋዜጠኞች በሰጡት ማብራሪያ ስምምነቱ ስራ አጥ ወጣቶች የራሳቸውን አዳዲስ ሀሳብ በማመንጨት ስራ እንዲፈጥሩ ያስችላል ብለዋል። ወጣቶች የቢዝነስ ሀሳብ አፍልቀው ነገር ግን መሬት ላይ ለማውረድ የገንዘብ እጥረት እንደሚገጥማቸው ያነሱት ሚኒስትሩ ድጋፉ በርካታ ወጣቶችን ወደ ስራ ለማስገባት ያግዛልን ብለዋል።
ወጣቶቻችን አሁን ክረምት ላይ ብዙዎቹ ከዩኒቨርሲቲ እየተመረቁ ነው ያሉት። እነዚህን ሁሉ መንግስት ወይ ደግሞ የግል ድርጅቶች ቀጥረው ወደ ስራ ማስገባት ሊያስቸግራቸው ይችላል። ግን ይህ ሁሉ አዳዲስ ኃይል innovative የሆነ idea entrepreneurship ውስጥ ገብተው የራሳቸውን አዳዲስ ሀሳቦች የሚያጎለብቱበትና የራሳቸውን ስራ እንዲፈጥሩ በተለይ በቴክኖሎጂና በኢኖቬሽን ዘርፍ ያጋደለ የስራ እድል ፈጠራን ለማገዝ ተብሎ በሁለቱ መንግስታት መካከል የተፈረመ ስምምነት ነው።
የተባበሩት አረብ ኤሚሬቶች ድርጅት ከሊፋ Fund for Enterprise Development ቦርድ ሰብሳቢ ሚስተር ሁሴን አልኖይስ በበኩላቸው በኢትዮጵያ የፈጠራ ስራዎችን እንዲያግዝ የገንዘብ ድጋፍ መደረጉን ተናግረዋል።
ፈንዱ የሚደረገው በስራ ፈጠራ፣ በአቅም ግንባታ፣ ሴቶችን ለማብቃትና ለጥቃቅን አነስተኛና መካከለኛ ተቋማትን ለማስፋፋትና ለስራ ፈጠራ የሚውል የ100 ሚሊዮን ዶላር ዩናይትድ አረብ ኤሚሬቶች መንግስት ስምምነት አድርጓል። ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋራም ጥሩ ውይይት አድርገናል።
ከስምምነቱ በኋላም ጠቅላይ ሚኒስትር ዶክተር አብይ አህመድና ሚስተር ሁሴን አልኖይስ የችግኝ ተከላ አከናውነዋል።